እኔም ብዙ ሰዎች ያጋጥሙኛል። እኔ አብረን ተምረን እንደዚህ አንዱ ስራ ይዞ እኔ ሳልይዝ ጭራሽ 10ኛ ክፍል ላይ ውጤት ሳይመጣ ቀርቶ እሱ የተሻለ ኑሮ እየኖረ።
ውድድር በበዛባት በዚች ፈጣን ዓለም ሰዎች በጊዜ ስኬትን መጎናጸፍ ይፈልጋሉ። ማህበራዊነት አፈጣጠራችን እንደመሆኑ ዙሪያችንን መቃኘት ፍጹም ጤናማነት ነው። በህይወት መንገዳችንና ወደ ስኬት በምናደርገው ጉዞ ከአቻዎቻችን ተሽሎ መገኘት የብዙዎቻችን ምኞት ነው። ታዲያ ይህ የስኬት መንገድ እየረዘመ በመጣ ቁጥር አልፎ የሚሄዱ ሰዎችን መመልከትና በዚህ አላስፈላጊ ንጽጽር ውስጥ ራስን አስቀምጦ ማዘን ለውድቀታችን የመጀመሪያው እርምጃ ነው። የሰው ልጅ የየራሱ መክሊት አለው። ያን መክሊት ፈልጎ ማግኘትና በራስ መንገድ ተጉዞ ራስን መሆን እየቻለ ጓደኛዬ፣ አብሮ አደጌ፣ ሊያውም በእውቀት የምበልጠው እኔን አልፎኝ ሄደ፣ ለእኔ የሰማይን ያክል የራቀኝ ስኬት ለሱ እንደምን ቅርብ ሆነች በሚል መብሰልሰል ደግሞ ጉዳዩን ቅናት ወደ ተባለ አደገኛ ስሜት ይወስደዋል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ከዜናና ወቅታዊ ጉዳዮች በተጨማሪ ስነ ልቦናዊ ጉዳዮችንም በተከታታይነት ለማንሳት ወደናል። በዚህ ፕሮግራም ወደ እያንዳንዳችን ህይወት እንገባለን። በየዕለቱ ከምናስተናግዳቸው ስሜቶች ውስጥ ጤናማ ያልሆኑትን እየለየን እንመክርባቸዋለን። ዓላማችን እናንተ ውድ ቤተሰቦቻችን በራሳችሁ የምትተማመኑ፣ ጤናማ ህይወት የምትመሩና በህይወታችሁ ደስተኛ ለመሆን በምታደርጉት ጥረት ውስጥ የአቅማችንን ያክል ጠጠር ማስቀመጥ ነው። እናንተም ተሳትፏችሁ አይለየን። በስለ ጤናው ፕሮግራም አንድ ወጣት የስነ ልቦና ባለሙያ አብሮን ይዘልቃል። በደብረ ማርቆስ ዩኒቨርሲቲ መምህር ነው። የመጀመሪያ ዲግሪና ማስተርሱን ሳይኮሎጂና child psychology አጥንቷል። ወልደ ገብርኤል ምህረት ይባላል። በመግቢያችን ላይ ወደ አነሳነው ጉዳይ እንመለስ። ራስን ማወዳደር። ራስን ከሌሎች ማወዳደር አስፈላጊ የሚሆንበት ጊዜ የለም ማለት ባይቻልም ይህ ልምድ ያለባቸው ሰዎች ብዙ ጊዜ ተጎጂዎች ናቸው። በሌሎች ስኬት እስከ ማዘንና ተስፋ እስከ መቁረጥ የሚያደርስ አደገኛ ስሜት ነው። ለዛሬ በዚህ ጉዳይ ላይ ባለሙያው የሚነግረን አለ። ጥሩ ቆይታ ይሁንላችሁ።
ራስን ከሌላ ሰው ጋር ማወዳደር የሚለው ሰው ከፍተኛ የሆነ የስነ ልቦና ችግር የሚባል ነው። ራስን ከሌላ ጋር ማወዳደር የሚለውን በሁለት መንገድ ማየት እንችላለን። በአሉታዊና በአዎንታዊ። በአዎንታዊ መንገድ ለምሳሌ ጓደኛዬ በጣም የሚጥር ከሆነ፣ በጣም የሚሰራ ከሆነ፣ በጣም የሚያነብ ከሆነ፣ በጣም ሰውን የሚረዳ ከሆነ ከዛ ሰው ጋር ራሴን ባወዳደር መጥፎ የሚባል አይነት አይደለም በስነ ልቦና። አሉታዊ የሚባለው ራስን ከጓደኛ ጋር ስናወዳድር ወይ ደግሞ ራስን ከሌላ ሰው ጋር ስናወዳድር የለበሰውን ልብስ የምንለብስ ከሆነ፣ ጓደኛ የገዛውን መኪና የምንገዛ መግዛት የምንፈልግ ከሆነ፣ ቤት ሲገዛም ቤት የምንገዛ ከሆነ፣ ትዳር ሲመሰርትም ትዳር የምንመሰርት ከሆነ፣ አይተሽ ከሆነ አብዛኛው እንደውም የኢትዮጵያ ችግር specifically ከመጣሁልሽ የሆነ ጓደኛ ትዳር ሲመሰርት እንትናም እንኳ ገባ አንተም አግባ ወይ አንቺም አግቢ የሚባል አይነት ነገር አለ። እነዚህ ነገሮች በጣም ከፍተኛ የሆነ የስነ ልቦና ችግር የሚያመጡ ነገሮች ናቸው። ሰው be you ነው የሚባለው፣ ራስን ሁን ነው የሚባለው። ስትፈጠሪ ራስሽ ጋር ልትወዳደሪ ነው እንጂ ሰው ጋር ልትወዳደሪ አይደለም የተፈጠርሽው። ራስሽን ከትላንት ጋር ነው ማወዳደር ያለብሽ እንጂ ትላንትና ላይ ማን ነበርኩ፣ ምን ስሰራ ነበርኩ፣ ዛሬ ምን መስራት አለብኝ ብለሽ ነው እንጂ ማወዳደር ያለብሽ። ራስሽን ከሆነ ሰው ጋር፣ ከጓደኛ ጋር ወይ ከምናምን ጋር ማወዳደር ከፍተኛ የሆነ የስነ ልቦና ችግር ያጋጥማል ማለት ነው። እንዲሁም አንድ በጣም ደስ የምትለኝ ጥቅስ አለች በእንግሊዝኛ፣ በአማርኛም ለመተርጎም ሞክራለሁ። You can be anything but you can't be everything ይባላል። የሆነ ነገር መሆን ትችላለህ እንጂ ሁሉም ነገር መሆን አትችልም። ይህንን የሰው ልጅ መቀበል መቻል አለበት። የሆነ ነገር መሆን እንችላለን፣ ሁሉም ነገር ግን መሆን አንችልም። ሁሉም ነገር መሆን መቻል ከፈለግንም እንዳልኩሽ ከፍተኛ የሆነ የስነ ልቦና መቃወስ ነው የሚያጋጥምሽ። ታዋቂው የስነ ልቦና ባለሙያ ካርል ሮጀርስ self concept ወይ ደግሞ ለራሳችን የምንሰጠው ግንዛቤ ለተስተካከለ ስብዕና እድገት ወሳኝ ነው ይላል። Self concept ሁለት idea ዎች አሉት። ያው እንግሊዝኛ እየተጠቀምኩ ነው፣ ይቅርታ። Ideal self እና real self። Ideal self የምንለው መሆን የምንፈልገው እኔነት ማለት ነው። Real self የምንለው really አሁን ያለው፣ ለምሳሌ እኔ አሁን ideal self ለምሳሌ የዛሬ ዓመት መኪና እንዲኖረኝ ልፈልግ እችላለሁ። ቤት ሊኖረኝ ልፈልግ እችላለሁ። በጣም ብዙ ብር እንዲኖረኝ ልፈልግ እችላለሁ። በጣም ብዙ ልጆች እንዲኖረኝ ልፈልግ እችላለሁ። ይሄ ideal self ነው መሆን የምንፈልገው ማለት ነው። ይሄ ማለት ይሄን ስልሽ መጥፎ ነው እያልኩሽ አይደለም። Real self የምንለው ደግሞ አቅማችን አለ፣ እኔ ትክክለኛ እኔነት ማለት ነው። አሁን እኔ በወር ስንት ነው የማገኘው?
ምን ማድረግ እችላለሁ፣ ምን ማድረግ አልችልም። ትክክለኛው ማንነት አለ አይደል? ለምሳሌ within በዚህ አመት ውስጥ መኪናም ገዝቼ ቤትም ገዝቼ በጣም ብዙ ብርም ኑሮ ልጅም ወልጄ የማይሆን ነገር ነው አይደል? እንደ ካርል ሮጀርስ ምንድን ነው የሚለው? ለተስተካከለ ስብዕና እድገት real self ኣችንና ideal self ኣችን at least balance መሆን፣ ሚዛናዊ መሆን መቻል አለባቸው። መሆን በምንፈልገው እኔነትና አሁን ባለነው ትክክለኛ እኔነት ውስጥ ከፍተኛ የሆነ ልዩነት ከተፈጠረ የተቃወሰ ወይ ደግሞ የተበላሸ የስብዕና እድገት ሊኖረን ይችላል፣ ሊያጋጥመን ይችላል ማለት ነው። ስለዚህ እንዳልኩት ቅድም ሰው ራስን ከማወዳደር ያለበት ከራስ ጋር ነው እንጂ መሆን ከሚፈልገው እኔነት ጋር አይደለም። ሰው ሲናገረው እንዳልሽው ቀላል የሚባል አይደለም። እንግዲህ የሚገርምሽ የስነ ልቦና ችግሮች አብዛኞቹ የተያያዙ ናቸው። ለምሳሌ ራስን ከሌላ ጋር ማወዳደር የሚለው አንደኛው የሚመነጨው ከ self confidence ነው። አንድ ሰው በራሱ የሚተማመን ከሆነ ከሌላ ሰው ጋር ራሱን አይወዳደርም ማለት ነው። ስለዚህ አንዱ መሰረታዊ ነገር ምንድነው ማለት ነው? Self confidence ሊኖር ይገባል። በራሳችን ልንተማመን ይገባል ማለት ነው። አንድ ሰው በራሱ የሚተማመን ከሆነ፣ ጠንካራ ጎኑን የሚያውቅ ከሆነ፣ ደካማ ጎኑን የሚያውቅ ከሆነ፣ ችሎታውን የሚያውቅ ከሆነ፣ በውሳኔ የሚኮራ ከሆነ፣ ራሱን life ን control የሚያደርግ ከሆነ እዚህ track ውስጥ አይገባም ማለት ነው። ስለዚህ አንዱ መሰረታዊ ነገር self confidence ኣችን build ማድረግ መቻል አለብን ነው። እንዳልኩሽ ቀላል የሚባል ችግር አይደለም። አንዳንድ ትረሺውና ሌላ ውስጥ ትገቢያለሽ። እኔም ብዙ ሰዎች ያጋጥሙኛል። እኔ አብረን ተምረን እንደዚህ አንዱ ስራ ይዞ እኔ ሳልይዝ ጭራሽ 10ኛ ክፍል ላይ ውጤት ሳይመጣ በተቀርቶ እሱ የተሻለ ኑሮ እየኖረ። እንግዲህ አሁን እንደናንተ አይነት የማህበራዊ ድረገጾች፣ ታዋቂ ሰዎች እንደዚህ አይነት ግንዛቤዎችን መፍጠር አለባቸው። በዋነኝነት እንደዚህ አይነት ስራዎች የሚሰሩት ምንድን ነው? ህጻንነት ላይ ነው፣ ለጋ እድሜ ነው። ያው እኔ በ child psychologist ም ስለሆንኩኝ more ወደዛ focus አደርጋለሁ። እንግዲህ ሲግመንድ ፍሩድ ታዋቂ የስነ ልቦና ባለሙያ "The child is the father of your man" ይላል። በህፃንነታችን experience የምናደርገው እያንዳንዱ ነገር ለነገ እኔነት ትልቅ ቦታ አለው። ስለዚህ ልጆቻችንን ስናሳድግ እንደ ወላጅ፣ ልጆቻችንን፣ ወንድሞቻችንን፣ ልጆቻችንን ስናስተምር እንደ ባለሙያ በጣም ጥንቃቄ ማድረግ መቻል አለብን ማለት ነው። አንደኛው ያው አሁን እኮ እናትና አባት ልጆቻቸውን በምን መንገድ ነው የሚያሳድጉት? ብዙ ጊዜ compete እንዲያደርጉ ይፈልጋሉ አይደል? የእንትና ልጅ የሚያክል ውጤት አምጥቶ፣ የእንትና ልጅ የሚያክል፣ አንቺ እዚህ ተኝተሽ፣ እንደዚህ አይነት ነገሮች እንግዲህ በጣም ከባድ ናቸው። ነገም ይህ ልጅ ሲያድግ ራሱን ከማን ጋር የሚያወዳድረው? ከሌላ ሰው ጋር ነው ማለት ነው የሚያወዳድረው። ስለዚህ ልጆቻችንን ስናሳድግ ለምሳሌ በውጤት፣ ለምሳሌ የዛሬ ዓመት ስንት አመጣ፣ አሁን በዚህ ዓመት ስንት አመጣ ብሎ ራስን ልጅን ከልጁ ጋር ነው እንጂ ማወዳደር ያለብን እንደ ልጅ ልጆቻችንን ከሌሎች ጋር አይደለም ማወዳደር ያለብን። የእንትና ልጅ እንደዚህ ይሰራል፣ አንተ ተኝተህ፣ የእንትና ልጅ እናቱን ውሃ ይቀዳለታል። ይሄ በማህበረሰቦቻችን ዘንድ በጣም የተለመደ መጥፎ ነገር ነው። በነገራችን ላይ መጥፎ ነገር ነው። እንዳልኩሽ ነው፣ የስነ ልቦና ችግር የሆነ ቀን የሚመጣ አይነት ችግር አይደለም። ከህፃንነት ገና ከመሰረቱ እየመጣ እያደገ የሚመጣ ችግር ስለሆነም ነው አሁን ለማስወገድም በጣም የምንቸገረው ለዚህ ነው በነገራችን ላይ። ስለዚህ እንደ ማህበረሰብ ከህፃናት ላይ መስራት በጣም ይጠበቅብናል ማለት ነው። እንግዲህ ካደጉ በኋላ ደግሞ አሁን ምንም ማድረግ ስለማይቻል ያው የግንዛቤ training መስጠት፣ እንደናንተ አይነት ማህበራዊ ገጾችን እንዲከታተሉ፣ መጽሐፍ እንዲያነቡ ማድረግ ግን በጣም I think ተመራጭ ይሆናል ብዬ አስባለሁ። ግን በመሰረታዊነት ደረጃ ግን ለወላጆች እንደ ስልጠና አይነት፣ እንደ training አይነት ቢሰጥ የተሻለ ነው ማለት ነው። ልጆቻቸውን እንዴት ማሳደግ እንዳለባቸው።
አድማጭ ተመልካቾቻችን፣ ከዳመራ ቲዩብ በስለ ጤናው ፕሮግራማችን ራስን ማወዳደር በሚል ርዕስ የስነ ልቦና ባለሙያው ወልደ ገብርኤል ምህረት ያዘጋጀልን መረጃ ይህን ይመስላል። በቀጣይ ሌሎችንም ጉዳዮች እናነሳለን። አብራችሁን ስለነበራችሁ እናመሰግናለን።